ክርስቲያን ስንመልስ ሆሳዕና ምን ማለት ነው? እኔ ዛሬ ዓመት እዚች መድረክ ላይ ተናግሬያለሁ። ምስክር መናፍቅ ሳልተናገርኩ ስለ ሆሳዕና ስለዚህ ትርጉም የለም። 10 ገዝቶ 10 መሸጥ ትርፉ ዘጥ ዘጥ ይላሉ አባቶቻችን። ሰው 10ሩን ይገዛ መልሶ በስንት ይሸጠዋል? የእኛም ሁሉ ጉዞ እንዲህ ነው። ቤተክርስቲያን ስንመጣ እንመጣለን ባዷችንን፣ ስንሄድም ባዷችንን። ኧረ እስኪ እግዚአብሔር እንደው አይምሮውን ይስጠን እባካችሁ። እድሜ ዘመናችን አሁን ሆሳዕናን እስኪ እንደው እድሜ ዘመኑ ያላከበረ ማን አለ? ሁሉም ከሕፃንነቱ ግን ሆሳዕናን አያውቅም። ለዚህ ነው መናፍቅ እየመጣ መጫወቻ ነው። ልጆቻችን የሚጠፉት፣ ቤተሰቦቻችን የሚመነፍቁት፣ ሌላ የሚቀላውጡት የራሳቸውን አልይዝ እያሉ። ስለዚህ ሆሳዕና ማለት መድኃኒት ማለት ነው። ምን ማለት ነው? እስኪ በደንብ ልመዱት። ምን ማለት ነው? መድኃኒት ማለት ነው። ሆሻዕና የዕብራይስጥ ቋንቋ ነው። ሆሻ ማለት መድኃኒት ማለት ነው። ሆሳዕና በአርያም፣ እነሆ ጥንት በላይ በሰማያት የነበረው መድኃኒት ወደ ምድር መጣ፣ ሊያድነን መጣ። ሆሳዕና በአርያም እያሉ ተቀበሉት ይላል። በተለይ አዕሩግ ወሕፃናት፣ አንደበታቸው አባ እማ ማለት ያልለመደ፣ የእናታቸውን ጡት ያልቆረጠ፣ ቋንቋ ቀርቶ ቃል አንዲት ቃል መናገር የማይችሉ ሕፃናት እግዚአብሔር አንደበታቸውን አርትቶላቸው እናቶቻቸው ጀርባ ላይ ሁነው ቅድም እንደሰማችሁት እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ቅዱስ ዳዊት በመዝሙር 8 ላይ ከሕፃናት አንደበት ምን አዘጋጀህ? ምስጋናን አዘጋጀህ እንዳለው እነሱ ሲያመሰግኑ እናቶቻቸው ጀርባ ላይ ሆሳዕና በአርያም፣ ሆሳዕና በአርያም ብለው አመሰገኑ። እግዚአብሔር የተመሰገነ ይሁን። አንዳንዶች ግን አንጎራጎሩ ይላል ሊቃነ ካህናት። እንዴ አንተ ለምንድን ነው ይሄ ሁሉ ስግደት የሚገባ? ልብሳቸውን ሲያነጥፉለት፣ ሲሰግዱለት፣ ሲጮሁለት፣ ሲዘምሩለት ሽማግሌዎቹ ከሕፃናቱ አንሰው ከአህዮችም አንሰው የሚያሳዝን እኮ ተቃወሙ ይላል ፈሪሳውያን። ዝም አሰኛቸው፣ ጸጥ አሰኛቸው አሉት። እንዴ እነዚህ እኮ ሕፃናት ዝም ቢሉ ማን ያመሰግነኛል አለ። አእባነ ቢታንያ ይሴብሑኒ፣ የቢታንያ ድንጋዮች ያመሰግኑኛል። አንዳንድ ሰዎች እኔ ካልሄድኩ ቤተ ክርስቲያኑ ባዶ ይሆናል፣ እኔ ካላገለገልኩ አገልግሎቱ ይቋረጣል፣ እኔ ከሌለሁ የሚሉ ሰዎች አሉ። እግዚአብሔርን የሚያገለግሉ እኮ የሰማይ ሰራዊት ናቸው። ለእኛ አንደበት ሰጥቶን እምቢ ካለ ደግሞ የተዘጋውን የሕፃናቱን አንደበት ከፍቶ ድንጋዮቹን እያስነሳ እያስቆረጠ ይመሰገናል። በባህሪው ምስጉን የሆነ አምላክ ነው። ስሙ የተመሰገነ ይሁን። አዎ፣ ብናመሰግነው ማን ነው የሚመሰገነው? ራሳችን። ብናከብረው ማን ነው የሚከብር? ራሳችን። ብናወድሰው ማን ነው የሚወደስ? ለራሳችን ስንል ነው የምናደርገው። ስለዚህ በአህያ ላይ ለምን በአህያ ላይ ሄደ? አጠር አጠር ያሉ ሲስሙ ለምን በአህያ፣ ለምን በፈረስ አልሄደም? ለምን በሜዳ አህያ የምታምረው በማታምረው ሲመቷት አመድ በሚነፋባት አህያ ለምን ሄደ? አንበሳውንስ ቢገራው ይችላል አይችልም? ነብሩንስ ቢያገረው ይችላል አይችልም? ለቅዱሳን ለነ ገብረ መንፈስ ቅዱስ አንበሳውን አናብርቱን ያስገዛ ያስገበረ አምላክ ነብሩ ላይ አንበሳው ላይ የሚያምረው ላይ መሄድ ይችል ነበረ። ለምን አህያዋ? ስለ ሶስት ነገር ምሳሌ ትንቢትና ምስጢር እንዲፈጸም ይላል። ትንቢቱ ነቢያት ቅድም ስናዜመው የነበረው ነዋ ንጉሥኪ ጽዮን ይመጽእ ዲበ አድግ ወዲበ ዕዋላ፣ ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ፣ ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ እነሆ ንጉሥሽ ጻድቅ የዋህ የሆነ በአህያና በውርንጭላዋ ላይ ተቀምጦ ይመጣል የሚል ትንቢት አለ። ትንቢቱ እንዲፈጸም በአህያዋና በውርንጭላዋ ላይ መጣ። ስለዚህ የመጀመሪያው ለምንድን ነው የምትባሉት? አሁን ብትጠየቁ ለምን በአህያ መጣ?
ትንቢቱ እንዲፈጸም።
ጮክ ብላችሁ ለምን?
ትንቢቱ እንዲፈጸም።
ትንቢቱን የማ ትንቢት? የማ ትንቢት? የቅዱስ የነቢዩ ዘካርያስ ትንቢት እንዲፈጸም። ሁለተኛ ምሳሌ በዛ በብሉይ ኪዳን ጠብ ካለ፣ ጦርነት ካለ የታዘዙ ሰዎች ከመኳንንቱ ዘገር ነጥቀው ጦር ሰብቀው ፈረስ ላይ ተጭነው ይታያሉ። ምን መጥቷል ማለት ነው? ዘመነ ጸብ ነው። ጸብ አለ፣ ጦርነት አለ ማለት ነው። ምሳሌው ፈረስ ከሆነ፣ አህያ ላይ ከሆነ ግን አህያ ላይ ይቀመጥና ነጭ መነሳንስ ይዞ ይሄዳል። ምን ማለት ነው? አገሩ ሰላም ነው ማለት ነው። ምን ማለት ነው? አገሩ ሰላም ነው። አሁን ፋሲካ ያልነው ቅድም እስራኤል ነፃ የወጡበት ነው አይደለ?
አሁን ግን ጌታችን ግን ሲመጣ፣ ፋሲካችን ኢየሱስ ክርስቶስ ሲመጣ ግን የማን ነፃነት ነው? የእስራኤል ብቻ ነው እንዴ? የማን ነፃነት ነው? የሁሉም የሰው ልጆች፣ 5500 ዘመን በፍዳ የወደቀው የሰው ልጅ በሙሉ ነፃነት ያገኘበት፣ ሰላም ያገኘበት ዘመን ስለሆነ በምን ላይ ተቀመጠ? ጮክ ብላችሁ በምን ላይ? ሶስተኛ ምስጢር።
አንድ መኪናቸውን ሊያነሱባቸው ነው የሚባለው። አላነሳቸውም እስካሁን። መኪናውን tow ሊደረግ ነው ተብሏል። ይሄንን እንደታስቡበት ነው።
ቅድም የተጻፈውን እዚህ ጋር ያላነሳችሁ አንሱ፣ መኪናችሁ tow እንዳይደረግባችሁ። አሁን ደግሞ ያደርገዋል። እንግዲህ ይኸውላችሁ አሁን ይቹም ከዚቹም ላይ እንደገና እንዲህ አይነት ማስታወቂያ ከገባባት ችግር ነው። ቅድም ለዚህ ነው እንደተጀመረ የተናገርኩት። እሺ፣ የመጀመሪያው ለምንድን ነው አልኩኝ? በአህያ የመጣበት ሁላችሁ ለምንድን ነው?
ትንቢቱ እንዲፈጸም።
ትንቢት ለመፈጸም። ሁለተኛው ምሳሌ። ምሳሌው የምን ምሳሌ ነው? የምን ምሳሌ ነው? የሰላም። ሶስተኛው ሚስጢሩን ለማሳወቅ። ሚስጢሩ ምንድን ነው? አህያ ከሌሎች እንስሳት ትለያለች። በምን? አሁን አንዳንዶቻችሁ የተናቀች ስለሆነች ትላላችሁ። አይደለም። አህያ ልዩ ናት። ከሌላው ዓለም ትለያለች። ራሷን መከላከል አትችልም። ምን አትችልም? አላችሁ አይደል? እዚህ ግን ምን አትችልም?
ራሷን መከላከል።
Self defense። አሁን በሕግ መግደል ወንጀል ነው። መግደል ወንጀል ነው፣ ያስቀጣል። ግን መግደል ወንጀል የማይሆንበት exception case አለ አይደል? ምን ከሆነ? Self defense ከሆነ። እችን ማያዙ በደንብ አድርጋችሁ አሜሪካ ላይ የምትኖሩት ሕጓን ለማክበር ይቺ ጨዋን ጎበዞች፣ እኛ ጋር ስትመጡ ነው እንደፈለጋችሁ መኪናው የምታቆሙት፣ የጠጣችሁበትን በየስርቻው የምትጥሉት። እኛ ላይ ነው እንጂ ጉልበታችሁ የምታሳዩት። ውጭ ውጭ ሁሉ ጎበዞች ናችሁ፣ እናውቃለን። ጠንቀቅ ብላችሁ ነው የምትኖሩት፣ እናውቃለን። እና አህያ ራሷን መከላከል አትችልም። ጌታዋ ሲመጣ ሮጣ አታመልጥ። ደግሞ ችግር ይመጣ፣ ጦርነት ይመጣ፣ አባራ ስለማትይዝ ፈረስ ላይ ነው እንጂ የሚወጡ አህያን ተሽር ላይ ሆኖ ወደ ውጊያ የሚሄድ የለም። ስለዚህ አህያ ሮጣ አታመልጥም፣ አባራ አትይዝም። እስቲ አሁን በሉ ይሄንን፣ አህያ ሮጣ አባራ አትይዝም። ሌላው ግን ትንንሾቹ ከአህያ ያነሰ ትንንሹ መሬቷን ቆፈር ቆፈር ብታደርጉ ትንኞቹ እንዲህ ሲሮጡ ታያላችሁ። ምን እያደረጉ ነው? በእነሱ አቅም እያመለጡ እኮ ነው አይደለ? አቅማቸው ስላልሆነ ነው እንጂ እየሮጡ እኮ ነው። ቅማልም እኮ እንዲህ ይላል አይደለ? በእሱ ቤት እኮ እየሄደ እኮ ነው። ግን አልሄድም። ያ ተፈጥሮ ነው የወሰነው እንጂ ሁሉም ራሱን ይከላከላል፣ ይንደፋደፋል በየአቅሙ። አህያ ግን አትንደፋደፍም። ዱላ ሲበዛባት ኩርትም ብላ ነው የምትወድቅ። ጌታም እንዲህ ነው። እግዚአብሔር ከፈለጉት አይታጣም። ከፈለጉት እግዚአብሔር ስበሉ፣ እግዚአብሔርን ከፈለጉት አይታጣም። ፈልጎት የሚያጣ አንድም የለም። ካልፈለጉትስ አባሮ አይዝም። ባህሪው ነው። በቃ የአህያዋ ባህሪ የእግዚአብሔር ባህሪ መገለጫ። እያንዳንዱ ፍጥረት፣ በእያንዳንዱ ፍጥረት ውስጥ እግዚአብሔር ይገለጣል። በአህያ ውስጥ እንዲሁ ነው የሚገለጥ። አባሮ አይዝም። አልፈልግህም፣ አላመልክህም፣ ከአንተ ይልቅ ሰይጣንን ነው የምፈልገው ያለው ሂድ። ፈልጎት ደግሞ እግዚአብሔር እፈልግሃለሁ፣ ሕይወቴ በአንተ እጅ ነው፣ ለአንተ እገዛለሁ፣ ለአንተ እንበረከካለሁ ላለው ደግሞ አለሁልህ ልጄ ይላል። ስሙ የተመሰገነ ይሁን። ሁላችንንም አለው ይበለን። ሁላችንንም አለው ይበለን። እንግዲህ ለዛሬ ዓመት ደግሞ በሰላም ያድርሰን።